ኢትዮጵያ ዘመን እየተለወጠባት ብዙ ጊዜ ኖራለች። አልፎ አልፎ ደግሞ በብርታትና በትጋት ዘመኑን ለውጣው ታውቃለች። ዘመን ሲለውጠን ከተራራ እንደተፈነቀለ ድንጋይ ወደ አሰብነው ሳይሆን ወደ ፈለግነው ነው የሚወስደን። 2017 የሚለውጠን ሳይሆን የምንለውጠው ዓመት እንዲሆን ምኞቴ ነው። እንኳን ለ2017 የዘመን መለወጫ በዓል እንቁጣጣሽ በሰላም አደረሳችሁ ይላሉ ጠቅላይ ሚኒስትሩ ዶክተር አብይ አህመድ ባስተላለፉት መልእክት። ዘመን እድል ነው። ዘመንን መጠቀም ግን የስራ ውጤት ነው። ዘመንን ፈጣሪ ለሁላችን በእኩልነት ሰጥቶናል። ልዩነት የሚፈጥረው በዘመን በመስራትና ባለመስራት ነው። በታሪካችንም ውስጥ የምንኮራባቸው ምዕራፎች አሉ። በሕይወታችንም ውስጥ ደስ የሚያሰኙን ጊዜያቶች አሉ። እነዚያ ምዕራፎችና ጊዜያት ሌላ ነገር አይደሉም። የተሰጠንን የዘመን እድል በሚገባ ተጠቅመን የሰራንባቸው ወቅቶች ናቸው። እኛ ብንፈልግም ባንፈልግም ዘመን ይለወጣል። ጊዜ ወደፊት ብቻ የሚሄድ ማሽን ነውና ማንም አያቆመውም፣ አቅጣጫም አያስቀይረውም። የሚቻለው በጊዜው መጠቀም ብቻ ነው። ክረምት ለሰነፍ ገበሬ መዓት፣ ለጎበዝ ገበሬ ምሕረት ይባላል። ምሕረትና መዓቱ ከዝናብ የሚመጣ ሳይሆን ከገበሬዎቹ ዝግጅትና ስራ የሚገኝ ነው። በሰነፍ ገበሬ ላይ ዘመን ይለወጥበታል። ብርቱ ገበሬ ግን ዘመንን ራሱን ይለውጠዋል። በ2016 ለኢትዮጵያ ምን አሳክተናል? በ2017ስ ለኢትዮጵያ ምን ተዘጋጅተናል? እነዚህ ጥያቄዎች መልስ የዘመን መለወጥን ትርጉም ይቀይረዋል። ዘመን እየተለወጠብን ነው ወይስ ዘመኑን እየለወጥነው ነው የሚለውን ያመላክተናል። ኢትዮጵያ ዘመን እየተለወጠባት ብዙ ጊዜ ኖራለች። አልፎ አልፎ ደግሞ በብርታትና በትጋት ዘመኑን ለውጣው ታውቃለች። ዘመን ሲለውጠን ከተራራ እንደተፈነቀለ ድንጋይ ወደ አሰብነው ሳይሆን ወደ ፈለግነው ነው የሚወስደን። 2017 የሚለውጠን ሳይሆን የምንለውጠው ዓመት እንዲሆን ምኞቴ ነው። እድሎቻችንን፣ እቅዶቻችንን ተግብረን፣ ፕሮጀክቶቻችንን በጊዜና በጥራት አጠናቀን፣ ግጭቶቻችንን በውይይትና በድርድር ፈተን፣ የዘመናት ስብራቶቻችንን በምክርና በሽግግር ፍትህ ጠግነን፣ በብዙ ነገሮች ራሳችንን ችለን፣ ሪፎርሞቻችንን በብቃት አሳክተን የምንለውጠው ዘመን እንዲሆን ምኞቴ ነው። በ2017 በኢትዮጵያ ታሪክ የሚጠቀስ ዘመን ለማድረግ እንዘጋጅ። የዘመናት ዕዳዎቻችንን የምናወራረድበት፣ የኖሩ ቁስሎቻችንን የምንመክርበት፣ የዘመናት ህልሞቻችንን ስር መሰረት የምናስይዝበት፣ የታሪክን መኪና መሪና ማርሽ የምንቀይርበት ዘመን ለማድረግ እንነሳ። ወደፊት የሚመጡት ልጆቻችን ይህ ታሪክ የተሰራው የዛሬ ስንት ዓመት በ2017 ነው እንዲሉ እናድርግ። በአጀብና በአውሎ ውስጥ አስገራሚ ስራዎችን እንድንሰራ የፈቀደ ፈጣሪ ዛሬም ከኛ ጋር ነው፣ ነገም ከኛ ጋር ነው። መስራት መስራት የእኛ፣ ማከናወን የእርሱ ነው። እኛ ከተነሳን ዘመኑን እንድንለውጠው እርሱ ይረዳናል። በድጋሜ እንኳን ለ2017 ዓ.ም. የዘመን መለወጫ በዓል እንቁጣጣሽ አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ጳጉሜ 5 2016 ዓ.ም። ጠቅላይ ሚኒስትር ዶክተር አብይ አህመድ።